بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح هذا الكتاب وهو النحو الواضح، ونواصل إن شاء الله في شرحنا. በባለፉት ትምህርቶች ላይ ከዚህ መጽሐፍ ላይ አንዳንድ ነገሮችን በመውሰድ ነበር ያየነው። አላህ ደግሞ ካለ ዛሬ ቀጥሎ ያለውን እናያለን ማለት ነው በአላህ ፈቃድ። طيب ኢንሻአላህ ከሱ በፊት አሁን አዲሱ ትምህርት ከመጀመራችን በፊት አንዳንድ እዚህ ጋር ተምሪኖችን መስራት ያለብን አንዳንድ ነገሮችን አስቀምጠዋል። تمرينات عامة في بناء الأفعال عند اتصالها بنون النسوة ونون التوكيد። እዚህ ላይ በጣም ለይቶ ማወቅ ስላስፈለገ ኑን التوكيد እና ኑን النسوة ላይ አንዳንድ መልመጃዎችን ለመስራት ነው የተፈለገበት። ተምሪናት ከተባለ መልመጃዎች ማለት ነው። عامة يعني ጠቅለል ያሉ في بناء الأفعال ፊዕሎቹን ቢና የሚሆኑበት عند اتصالها ቀጥላ በሷ ቀጥሎ ከመጣ ኑን ንስዋ የሴትን ጾታ የሚያሳይ ኑንና ወኑን ተውኪድ ነገሩን አጠናክሮ የሚመጣ ማለት ነው። ተምሪኑን አወል የመጀመሪያው መልመጃ የሚጠይቀው ምንድነው? عين في العبارة الآتية الأفعال المتصلة بنون النسوة وأشكل أواخرها. عين لي في العبارات الآتية ቀጥሎ የመጡት ንግግሮች ላይ ወይም ደግሞ አገላለጽ ላይ ዒባራት ብዛት የሚያሳየው ዒባራ አገላለጾች ላይ الأفعال المتصلة እነዛ ደግሞ ቀጥሎ የመጣ ኑን ንስዋ ከዚህ ቀጥሎ የመጣው ኑን ንስዋ ነው። እሱ እዚህ ጋር ይዘን የሰጠሽ እንትን ኑን ንስዋ ነው። ይሄ ኑን ንስዋ ደግሞ ተሽኪል አድርጌው ያኒ ፈትሐ ከስራ ነው እንዴት ነው የሚለው ማለት ነው። እዚህ ጋር እሱ ጽሁፉን ብቻ ነው ያስቀመጠው። ያን ደግሞ ተሽኪል ማድረግ ነው። ለምሳሌ تقرأ البنات ويلعبن፣ تقرأ البنات ويلعبن። እሺ እዚህ ጋር يلعبن የሚለው ፊዕል ነው፣ ፊዕል ሙዳሪዕ ነው። ኢዘን ተሽኪል የምናደርገው ከተባለ ተሽኪል የምናደርገው ወየልዓብና ባን ስኩን አደረግናት፣ ኑን ፈትሐ አደረግናት። ባን ስኩን አደረግናት፣ ኑን ደግሞ ፈትሐ አደረግናት። ለምን ንስዋ ስለሆነ ማለት ነው። وكذلك تجنبنا الضحك الكثير يا فتيات። تجنبنا ባን ፈትሐ ስኩን አደረግኳት፣ ኑን ፈትሐ አደረግኳት። وهكذا የቀረው እንደዚህ ጨርሷለሁ ማለት ነው። ኑን ንስዋ ላይ ከተፈለገ የመጨረሻ ኑንን ፈትሐ አድርግና ከሱ ፊት ያለችዋን ደግሞ ስኩን አደርጋታለሁ ፊዕል ኑን ንስዋ ላይ ማለት ነው። طيب ሁለተኛው መልመጃ ከኛ የሚፈልገው ምንድነው? عين في العبارات الآتية الأفعال المؤكدة بنون واضبط النون أو وآخر الأفعال بالشكل. عين لي وعندما أبرروا من العبارات አገላለጾች الآتية ቀጥሎ ከመጡት ውስጥ الأفعال المؤكدة ተጠናክሮ የመጣት አፍዓሎችን بالنون በኑን واضبط النون ከዛ መልፎ ኑን ደግሞ ለያት يعني ደግሞ يعني እዛ ላይ ያለውን ሐረካትን ለይና አስቀምጥ። ፈትሐ ከሆነ ፈትሐ፣ ሸዳ ከሆነ ሸዳ፣ ከሱ ፊት ያለው واضبط النون وأواخر الأفعال بالشكل የፊዕሉ መጨረሻ ያለው ሐርፍ ደግሞ ወይም ደግሞ ከኑን በፊት ያለው ሐርፍንም ተሽኪል ወይም ተሽኪሉን አስተካክለው። ፈትሐ ከሆነ ፈትሐ፣ ከስራ ከሆነ ከስራ፣ ስኩን ከሆነ ስኩን ማለት ነው። ለምሳሌ ምን አለ? እስከ ስምንት ምሳሌዎችን ያመጣው አንድ ሁለቱን ከሰራን ይበቃናል። إذا عاتبت صديقا فلا تبالغن في عتابه. إذا عاتبت صديقا فلا تبالغن في عتابه. إذن እዚህ ጋር የመጣበት ምንድነው? ኑንን እዚህ ጋር የተፈለገበት ለምሳሌ በንግግሩ ራሱ ይገባናል። ለምሳሌ አንድ ሰውን የምትቆጣው ከሆነ ዒታብ የሚባለው የሆነ ቁጣ እንደ ምክር ነገር ማለት ነው። ጓደኛክን ፈላ ቱባሊገና ድንበርን እንዳታልፍ፣ ይሄ ተውኪድ ነው የመጣበት ኑን ማለት ነው።
إذن ምን እናደርገዋለን እኛ ኑን ተውኪድ ከመጣበት ገይንን ፈትሐ እናደርግና ኑንን ደግሞ ኸፊፋ ከሆነ ስኩን እናደርጋለን፣ ሰቂላ ደግሞ ከሆነ ሸዳ እናደርግበታለን ማለት። إذن فلا تبالغن ምን አደረግኩት? فلا تبالغن ከኑን በፊት ያለውን ሐርፍ ፈትሐ አደረግኩት። ይሄ የተፈለገው በቃ እዚህ መልመጃ የተፈለገው ይሄ ነው። ተሽኪሉ እንድንለምደው ነው ማለት ነው። وهكذا እንደዛው የቀረውንም ማየት ትችላላችሁ ማለት እስከ 8 ያለው ማለት ነው። ሌላኛው ነገር ሶስተኛው ተምሪን ላይ ያለው ምንድነው? እዚህ ጋር የሰጠው ፊዕል ነው፣ ፊዕል ሙዳሪዕ ነው። እነዚህ ፊዕል ሙዳሪዎችን ኑን ንስዋ አስገባበትና ቀይረዋለሁ። መጀመሪያ ያለው ፊዕል የንስዋ የሴትን ጾታ የሚያሳይ አይደለም። አሁን ግን እኔ ምን አደርገዋለሁ? ፊዕሉን ኑን ንስዋ ሴቶች እንደሰሩት አድርጌ ያን ነገር እገልጸዋለሁ። صل الأفعال الآتية صل ቀጥል الأفعال ተግባሮችን الآتية ቀጥሎ ይመጡት بنون النسوة በሴት ጾታ ቀጥልና አምጣው። ثم ከዛ በኋላ أشكل يعني ፈትሐ ከስራ ምናምን ካስፈለገ ጻፍ። أواخره መጨረሻው። ለምሳሌ يستمع النصيحة ይሄ يستمع ይሄ ወንድ ነው የሚያሳየው። يستمع هو النصيحة مفعول به منصوب يستمع فعل مضارع مرفوع يستمع فعل مضارع مرفوع. طيب إذن አሁን ይሄ يستمع የሚለውን መቀየር አለብህ። ወደ ሴት ነው የምቀይረው። ቀደም እንዳልኳችሁ ሴት ጾታ ላይ ኑን እሷ ላይ ማመጣ ከሆነ ኑን ጨምርበትና ከኑን በፊት ያለውን ሐርፍ ስኩን አደርገዋለሁ። መቀየር ያለበት ነገርም እቀይረዋለሁ። አሁን የስተሚዑ ካልኩ ወንድ ነው የሚያሳየው። ሴት ማለት ከፈለግኩኝ የስተሚዕና አልልም አበደን። ምን እንዴት ማደርገው እኔ يستمع النصيحة طيب هي تستمعن النصيحة تستمعن النصيحة ነው የምለው። إذن እዚህ ጋር ያን ወደ ታ ቀየርኳት ማለት ነው። ያን ወደ ታ ቀየርኳት። ከዛ መልፎ ደግሞ ኑን ጨመርኩበትና ከኑን በፊት ያለውን ሐርፍ ደግሞ ስኩን አደረኩት። تستمعن النصيحة تستمعن النصيحة وهكذا. يدبر شؤون المنزل ከተባለ ወንድ ነው። ሴት ደግሞ ከሆነች تدبرن شؤون المنزل تدبرن شؤون المنزل. ተግባባን። ለምሳሌ يطبخ الطعام ከተባለ تطبخن الطعام تطبخن الطعام. إذن ያን ወደ ታቀየርናት ኑን ጨመርንበት። ከኑን በፊት ያለውን ደግሞ ሐርፍ ምን አደረግነው? ሱኩን አደረግነው። ኑን ደግሞ ፈትሐ አደረግናት። وهكذا የቀረውንም እንደዛው ስሩት ማለት ነው። አራተኛው ተምሪን ላይ ከኛ የሚፈልገው ምንድነው? እዚህ ጋር የመጣው አለ እዚህ ጋር የመጣው أكد الأفعال الآتية بالنون الخفيف بنون الخفيفة مرة وثقيلة أخرى واضبط كل من النونين وأواخر الأفعال بالشكل. እዚህ ጋር የመጣው فعل ነው፣ فعل مضارع ነው። ይሄ فعل مضارع توكيد አይደለም የመጣው፣ توكيد አይደለም የመጣው። إذن ምን ያደርጋል? ይሄን فعل مضارعን تأكيد አድርገው ነው የሚለው። تأكيد ደግሞ ሳደርገው ደግሞ አንዴ خفيف አደርገዋለሁ፣ አንዴ ደግሞ ثقيلة አደርገዋለሁ። አንዴ ثقيلة አደርገዋለሁ፣ አንዳንዴ ደግሞ ምን አደርገዋለሁ? ተመልሼ ራሱን ደግሞ خفيف አደርገዋለሁ። ለምሳሌ ليجلس علي ليجلس علي። طيب ይሄን تأكيد ኑን توكيد አስገቢበት ለማጠናከር ከፈለኩ ምን አደርገዋለሁ? ليجلسن علي ليجلسن علي። ምንድነው የጨመርኩበት? ኑንን ጨመርኩበት። ኑንን ሸዳ አደረኳት። ከኑን በፊት ያለውን ሐርፍ ሲን ደግሞ ፈትሐ አደረኩት። ነገሩ تأكيد መሆኑ ኑን توكيد መሆኑን ለማሳየት إذن ليجلسن علي። طيب خفيفة ማለት ከፈለክ ደግሞ ليجلسن علي አደርገዋለሁ። ተግባባን? وهكذا إذن የቀረውንም ስድስቱንም እንደዛ ስሩት ማለት ነው። ሌላው የቀረው ደግሞ ይሄ አምስተኛው ተምሪን እና ስድስተኛው እሱ ደጋግማችሁ ስሩት። ለሁሉም አምስት አምስት ምሳሌዎችን ነው የሚፈልገው። አሁን ወደ ኢዕራቡ ስንመለስ ለምሳሌ ኢዕራብ አለ ሰባተኛ ተምሪን ላይ የሚገኘው እሱ ኢዕራብን ነው። በተለይ ትልቁ እናንተ ነህው ላይ ማወቅ ያለባችሁ ነገር ኢዕራቡ መለማመድ ነው። ከዚህ በፊትም እንድትለማመዱ ተደርገዋል። ኢዕራቡን ከተለመደ ቀላል ነው የሚሆነው ነህው። ግን ቀዋዒዶቹን ብቻ አውቄ ኢዕራብ ማድረግ ማልችል ደግሞ ከሆነ ምንም ጥቅም የለውም፣ ዝም ብዬ የለፋሁበት እንጂ። ተግባባን? ለምሳሌ አንደኛ ተምሪን ላይ የሚለው لا تعذبن الحيوان አለ። لا تعذبن الحيوان ኢዕራብ እንዳስቀምጥ እሱ لا هو ناهية حرف مبني على السكون አለ። تعذبنا የሚለው فعل المضارع مبني على الفتح። ለምን مبني على الفتح ከተባለ እሱ ከሱ ጋር ቀጥሎ የመጣው ኑን ስለሆነች፣ نون التوكيد ስለሆነች في محل جزم بلا ناهية። طيب ፋዒሉ የት አለ? ፋዒሉ የት አለ? ፋዒሉ لا تعذبن ፋዒሉ የት አለ? لا አይዋ ኑን እቺ ራሷ አንዷ ደሚር ኑኗ ራሷን ምንድነች? ደሚር ነች። ሙተሲል ሆና ያ ያን ፊዕል የሚሰሩት ወይም ደግሞ የተከለከሉት ብዛት መሆኑን ነው የሚያሳየው። እቺ ኑን ራሱ ኑን የተቀጥላ የመጣችው ኑን ራሱ እሷ ነች ፋዒሏ። ይሄን ደሚር አለ እዚህ ጋር ኑን ራሷ يعني النون يعني ضمير متصل ነው እንጂ إذن ضمير متصل ነች። እዚህ ጋር النون هي ضمير متصل مبني على الفتح في محل كذا فهي فاعل. الحيوان مفعول به منصوب وهكذا. إذا ለምሳሌ ከታች ሁለት ጁምላ ሰጥቶናል። አንደኛና ሁለተኛውን وهكذا እሱንም እናንተ ሞክሩት፣ ለመስራት ሞክሩት። طيب ቀጥሎ የምናየው ነገር ምንድነው ከተባለ ሙአሊፉ ያስቀመጡት ርዕስ ነው። እሱም ኢዕራቡ አልመሐሊ ይባላል። ኢዕራብ ስናደርግ في محل كذا እንላለን። በእንደዚህ አይነት ቦታ ላይ እንዲህ ሆነው في محل كذا ይሄን ቦታ ተክቶ ነው የመጣው፣ እሱ ራሱ ያ ነገር አይደለም ግን ተክቶት ነው የመጣው የሚል ነገር ካለ ይሄ ኢዕራብ አልመሐሊ ይባላል። እነዚህ ደግሞ ባለፈው እንዳየነው ኢዕራብ ስናደርግ 75ኛው page ላይ المبني والمعرب የሚለውን ስናይ መብኒና ሙዕረቡ ልዩነቱ ምን እንደሆነ አይተን ነበር። መብኒ አንድን ሁኔታ ነው ይዞ የሚቀመጠው፣ አይቀያየርም። ሙዕረብ ደግሞ ይቀያየራል፣ በአገባቡ ይቀያየራል፣ ይለዋወጣል። ኢዕራብ መሐል የሚባል ምንድነው ደግሞ ሲዝ ላይ ለመጥቀስ ሲፈልግ ምን አለ ቃዒዳ ውስጥ القاعدة إذا وقعت كلمة في موضع من مواضع الرفع أو النصب أو الجزم أو الجر أو الجزم لا يتغير آخرها. إذا وقعت ከተገኘች ከተከሰተች الكلمة ቃል في موضع ቦታ من مواضع ከቦታዎች ውስጥ الرفع በረፍዕ ቦታዎች የሚመጡ ከሆነ ወይም በነስብ ቦታ ላይ ወይም ደግሞ በጀር ቦታ ላይ ወይም በጀዝም ቦታ ላይ የሚገኙ የሚመጡት ቃል لا يتغير آخرها የሷ መጨረሻው የማይቀያየር ከሆነ يعني መብኒ የሆነ ማለት ነው።
የሷ መጨረሻ የማይቀያየር አንድን ሁኔታ ብቻ ይዞ የሚቀመጥ ማለት ነው። አንድን ሁኔታ ብቻ ይዞ የሚቀመጥ እንደዚህ ከሆነ ከዛ ኢዕራብ ስናደርገው ምን እንለዋለን? ወዩቃሉ ይባላል ኢነሃ እሷ ፊ መሐል ረፍዒን ኢዘን እሷ የመጣችው በዶማ ቦታ ነው የመጣው ነው የሚባለው። አው ነስቢን ወይም ደግሞ በፈትሐ ቦታ፣ አው ጀሪን በከስራ ቦታ፣ አው ጀዝሚን በሱኩን ቦታ፣ على حسب እንደ አመጣጡ፣ على حسب موضعها እንደ አገባቧ እንደ አመጣጧ ማለት ነው። على حسب موضعها من في الجملة። إذن በአጠቃላይ የሚሆን ምንድነው? ኢዕራብ መሐል የሚባለው ያ ቃል መብንይ የሆነ ነው። አንዱን ሁኔታ ይዛ ብቻውን የሚቀመጠው አይቀያየርም። ታዲያ ለምሳሌ ያ ነገር መብንዩ አልፈትሕ ከሆነ ሁሌ ፈትሐ ብቻ ከሆነ እኛ በነስብ ጊዜ በትክክል አዎ መብንዩን አላ ከዛ ከዛ ብለን እናወራለን። አይ በነስብ ጊዜ እንዲህ ነው ነስብ የሆነ ምክንያት ይሄ ነው ብለን እናወራለን። ግን ጀር ቦታ ላይ ስንመጣ ከስራ እንዳናደርጋት እሱ አንድ ሁኔታ ነው ይዞ የሚቀመጥ። ኢዘ ምን እንላለን? እሱ መብንዩን አልፈትሕ ነው في محل كذا كذا እንላለን። ኢንሻአላህ ኢዕራቡ ላይ እኔ አንዳንድ እንትኖች አመጣለሁ። ለምሳሌ እኛ ከዚህ ወጣ እንበልና ከዚህ በፊት የጠቀስኩላችሁ የቁርአን አያ ነበረ የምታስታውሱ ከሆነ ስለ መብንያ ሙዕረብ ስንማር ማለት ለምሳሌ የምታስታውሱ ከሆነ አስታውሱና ኢዕራብን ማስረጃ ሳመጣላችሁ ረጁል የሚለውን ቃል አመጣሁላችሁ። ረጁል የሚለውን ቃል አመጣሁላችሁ። ለምሳሌ አላህ ሲናገር ቃለ ረጁሉን አለ። قال رجل إذن قال فعل ماضي مبني على الفتح لا محل من الإعراب، رجل فاعل مرفوع. إلى وتلا من قال أتقتلون رجلا، أتقتلون رجلا. إذن أتقتلون የሚለው فعل وفاعل ነው። رجل የሚለው مفعول به منصوب ነው። ሶስተኛ ላይ وأوحينا إلى رجل، إذن رجل የሚለው ከስራ ሆነ። እዚህ ሶስቱ የቁርአን አያቶች ላይ ረጁል የሚለው ቃል ተቀይሯል። መጀመሪያ ላይ ዶማ ነበረ፣ ከዛ ወደ ፈትሐ ሆነ፣ ከዛ ወደ ከስራ። ይሄ የሚያሳየው ይሄ ረጁል የሚለው መብንይ አይደለም፣ ሙዕረብ ነው። ያ እንደ ቦታው ይቀያየራል። ከሱ በፊት ረፍዕ ቦታ ላይ ረፍዕ ይሆናል። ሐርፍ ጀር ከመጣበት ከስራ ይሆናል። በነስብ ቦታ ላይ ደግሞ ነስብ ይሆናል። ይሄ ምን ይባላል? ሙዕረብ ይባላል። አሁን ግን ዛሬ እኛ የምንማረው ስለ ፊ መሐል ከዛ የምንለው መብንይ የሆነ ነገር ላይ ነው። ለምሳሌ ባለፈው ያመጣሁላችሁ የምታስታውሱ ከሆነ ሃኡላ የሚለው ነበር ያመጣሁላችሁ ደሚር ሃኡላ፣ ሃኡላኢ ቀውሙና። ሃኡላ የሚለው ሙብተዳ ነው፣ እዚህ ጋር ሙብተዳ ነው። ግን ሙብተዳም ሆኖ ሃኡላ መጨረሻ ያለው ምንድነው? ከስራ ነው። ለምን? መብንይ ስለሆነ ነው። يعني አይቀያየርም ማለት ነው። ኢዘን ሃኡላኢ ቀውሙና የሚለው ቦታ ላይ ኢዕራብ ስናደርገው ኢዕራብ የምናደርግበትና የምንጠቀመው ቃላቶች ይለያያሉ። ለምሳሌ ቀደምና ፈቃለ ረጁሉን የሚለው ምን አልኩኝ እኔ? هو قال فعل ነው፣ ረጁሉን ፋዒሉ መርፉ ነው ያልኩት። ግን እዚህ ላይ ሃኡላ የሚለው ቦታው ይሄ ሃኡላ የሚለው ደሚር ነው። يعني ኢዘን ጁምላ እስሚያ ጁምላ ፊዕልያ የሚባል ነገር አለ። ጁምላ እስሚያ ላይ ደግሞ ሁሌ ምርም የሆነው እስም ነው የሚሆነው፣ ያ ደግሞ ሙብተዳ ነው። ሙብተዳ ደግሞ ከሆነ መርፉዕ ነው የሚሆነው። ይሄ ግን እዚህ ጋር መርፉዕ ነው እንዳንል መጨረሻ ላይ ያለው ምንድነው? ከስራ ነው። ኢዘን ምር የምንለው ሃኡላኢ ምን እንላለን? ኢዕራብ ስናደርገው ሃኡላኢ وهو مبتدا مبني على الكسر في محل رفع። هؤلاء የሚለው መጨረሻ ላይ ይሄ ምሳሌ ይጻፋችሁ ባካችሁ፣ ምሳሌ ጻፉትና ይብራራላችኋል። ለምሳሌ መጀመሪያው هؤلاء قومنا፣ ይሄ አንደኛው ምሳሌ ነው። ሁለተኛው ምሳሌ إن هؤلاء قوم፣ ይሄ ሁለተኛው ምሳሌ ነው። ይሄ የመጀመሪያው ሱረቱል ከህፍ ላይ የሚገኘው 15ኛው አያ ላይ ነው። ሁለተኛ ላይ إن هؤلاء قوم የሚለው ደግሞ ሱረቱ ዙኽሩፍ ላይ ቁጥር 88 ላይ የሚገኝ ነው።
ከዛ በኋላ ወአውሐ ወጂእና ቢከ ዐላ ሃኡላእ የሚለው ሱረቱ ኒሳ ላይ የሚገኝ 41 ቁጥር ላይ ነው። ኢዘን እነዚህ ምሳሌዎችን እናያቸዋለን። ሃኡላእ ሁሉም ቦታ ላይ ሶስቱም ቦታ ላይ ሃኡላእ የሚለው ደሚር ከስራ ከስራ ነው የሚሆነው፣ አልተቀያየረም። ለምንድን ነው እኛ ከቁርአን ማስረጃ የምናመጣው? አንዳንዴ ከቁርአንና ከሐዲስ የሚመጣልን ምሳሌ ውስጣችን ይቀራል። ቁርአኑን ስለምናፍዘው በዛው ይቀራል። ግን አንዳንድ ሌላ ምሳሌ አከለ ሸሪበ ምናምን እላችሁ ከሆነ ሌላ ቦታ ላይ ይጠፋብናል። ለዛ ነው በብዛት አንዳንዴ አስለን ቋንቋ ስንማር ከቁርአን ከሐዲስ ጋር እያይዙ መማሩ ይሻለናል። አስለን የፈለግነውም ይሄ ቋንቋ አረበኛ ቋንቋ የተፈለገበት ምንድነው? من العلوم الآلة ይሉታል። ያኒ የሚያግዘን ነገር ላይ ነው። አንዳንድ ነገሮች ላይ ቋንቋ እንድረዳ የሚያግዘን ነገር ስለሆነ በአጠቃላይ ሃኡላ የሚለው የመጀመሪያ ሙብተዳ ነበረ፣ ግን ከስራ ነው። ሁለተኛ ላይ ኢነ ሃኡላ ደግሞ ኢስሙ ኢነ ነው። ኢስሙ ኢነ ደግሞ ፈትሐን መሆን ያለበት ግን እሱ አልተቀየረም፣ እዛው ቦታ ላይ ነው፣ ከስራ ላይ ነው ያለው። ሁለተኛ ወጂና ዐላ ሃኡላ የሚለው ሃኡላ እሱ ከስራ ነው፣ እስሙ ሐርፍ ጀር ስለመጣ። ኢዘን እንደዚህ አይነት ቦታ ላይ መብንይ አንድ ሁኔታ ይዞ የሚቀመጡ ኢዕራብ ስናደርጋቸው ፊ መሐል ከዛ ምን ለምሳሌ ሃኡላ የሚለው አስሉ መርፉዕ ነበር መሆን ያለበት። إذا ምን እንላለን? ሃኡላ የሚለው ሙብተዳ መብንዩን ዐላ الكسر፣ ሙብተዳ ደግሞ ሁሉ መርፉዕ መሆን አለበት አይደል? ከዛ ምን ቀጥለናለን? መብንዩ ዐላ الكسر في محل رفع ሙብተዳ። طيب ሁለተኛ إن هؤلاء የሚለው ደግሞ إن حرف نصب وتوكيد፣ هؤلاء የሚለው ደግሞ اسم إن ነው። إذن اسم إن ደግሞ ሁሌ መሆን አለበት፣ መንሱብ መሆን አለበት። እዚህ ጋር ግን መጅሩር ነው ያለው። ምን እንለዋለን? هؤلاء اسم إن مبني على الكسر في محل نصب أو في محل فتح اسم إن. وجئنا بك على حرف جر هؤلاء اسم مجرور بألام. إذن اسم مبني على الفس، ضمير مبني على الكسر في محل جر اسم، في محل جر اسم مجرور وهكذا. ይሄ ሁሉ ምር ማወራው የተፈለገበት እነዚህ መብኒ የሚባሉት ነገሮች አንድ ሁኔታ ብቻ ይዘው ነው የሚቀመጡት። ለምሳሌ አሁን እሱ ወደ እንትኑ ምሳሌ እኛ እንመለስ። አንተ የሚለው ምሳሌ ያመጣ። አንተ ረጁሉን ሙሀዘቡን፣ አንተ የሚለው ደሚር ነው፣ ሁሌ ፈትሐ ይዞ ነው የሚቀመጠው። አንተ የሚለው እዚህ ጋር ሙብተዳ ነው፣ ሙብተዳ ደግሞ መርፉ ነበር መሆን አለበት። ግን አንተ የሚለው ቃል እዚህ ጋር ምንድነው? እሱ መብንይ ስለሆነ ሁሌ ፈትሐ ፈትሐ ነው የሚሆነው። አንተ ረጁሉን ሙሀዘቡን። ሳዓድቱ ሃኡላኢ አልመሳኪን የሚለው ደግሞ ሃኡላ የሚለው ከስራ ነው። አጠፍቱ ዐላ ሃዛ፣ ሃዛ የሚለውም ደግሞ መብንይ ነው ሁሌ። ኢዘን በሕሱ ስናነባው ከሊመቱ አንተ ፊ ሚሳል አወል ሙብተዳ፣ በመጀመሪያው ምሳሌ ላይ መጣ ሙብተዳ ነው አለ። ወለም ተዝሀር ዐለይሃ አልደመቱ፣ ታዲያ ሙብተዳ ደግሞ ሁሌ ዶማ ነበር መሆን ያለበት አለ። ግን እዚህ ላይ ዶማ አልታየበትም፣ አልታየባትም እሷ ላይ። ወለም ተዝሀር እሷ ላይ አልታይ ግልጽ አልሆነችም። ዐለይሃ በእሷ ላይ አልደመቱ ዶማ ሊአነሃ እሷ ስለሆነች ነው መብንያ መብንይ ስለሆነች ነው። ያኒ ሁሌ አንድ ሁኔታ ብቻ ይዛ ስለምትቀመጥ ነው። ወለው አነ ኢስመን ቢሆን ኖሮ ሙዕረበን የሚቀያየር ስምም ቢሆን ኖሮ ሙዕረብ ይሆን የሚቀያየር ስም ቢሆን ኖሮ ሐለ ይሆናል ወይም ደግሞ ሐለ እዛ ቦታ ላይ ይተካል። መሐለሃ ቦታዋ ላይ ለካነ መርፉዓን ደማ ይሆን ነበረ ቢደመቲ በደማ። ወለذلك ለዚህ ነው يقال ይባላል في إعرابها እሷን ኢዕራብ ስናደርግ شوف አሁን ይህን ነገር እንዳረሱት ኢዕራብ እንዴት የምናደርግ የምንል ከሆነ በደማ ቦታ ላይ እንዴት ምት ከሆነ ويقال ይባላል في إعرابها በኢዕራቧ ቦታ ላይ إنها እሷ مبنية على الفتح እሷ በፈትሕ ላይ ነው መብንይ የሆነችው ነው የምንለው። مبنية على الفتح في محل رفع። وكذلك وكلمة هؤلاء የሚለው ቃል ደግሞ የምንወስድ ከሆነ في المثال الثاني በሁለተኛው ምሳሌ ላይ مفعول به ነው።
مفعول به ደግሞ ሁሌ እንደምታውቁት መንሱብ ነው መሆን ያለበት፣ ግን እሱ መንሱብ ሳይሆን እዛ ላይ ከስራ ሆኖ የተቀመጠው። ولم تظهر አልታየባትም عليها በሷ ላይ الفتحة ፈትሐ እሷ ላይ አልታየም። لأنها እሷ مبنية አንድ ሁኔታ ብቻ ላይ ስለምትቀመጥ ነው። ولو أن اسما የሆነ ስም ቢሆን ኖሮ معربا ሙዕረብ የሆነ ስም ቢሆን ቢመጣ በሷ ቦታ ላይ حل ይተካል ይወርዳል እዛ ቦታ ላይ محلها ቦታ ላይ لكان منصوبا ፈትሐ ይሆን ነበረ بالفتحة በፈትሐ። ولذلك ለዚህ ነው يقال ይባላል في إعرابها በኢዕራቧ ደግሞ ይባላል إنها እሷ مبنية على الكسر እሷ ከስር ላይ መብኒ የሆነች ነች في محل نصب በነስብ ቦታ ላይ في محل نصب በነስብ ቦታ ላይ። إذن هؤلاء أنت ወገን ምሳሌዎች በጣም ብዙ ናቸው ደማይሮች ላይ هو هي هما هم وهكذا እነዚህ ማለት ነው። أنت أنتِ أنتما أنتن أنت وهكذا እነዚህ ደማይሮችም ይመጣሉ ማለት ነው። طيب ولذلك من አለ ولهذا السبب በዚህ ምክንያት يقال ይባላል في كلمة በቃል ላይ كلمة هذا هذا የሚለው ቃል ላይም في المثال الثالث በሶስተኛው ምሳሌ ላይ إنها እሷ مبنية على السكون مبنية على السكون ስኩን ላይ መብኒ የሆነችው في محل جر በከስራ ቦታ ላይ ለምን لأنها እሷ مسبوقة ተቀድማለች بحرف الجر በጀር حرف ስለተቀደመች ነው። وفي إعراب እሷን ደግሞ ኢዕራብ ስናደርግ وفي إعراب الفعل تشربنا የሚለው ደግሞ ኢዕራብ ስናደርገው في المثال الآخر በመጨረሻው الأخير በመጨረሻ ላይ إنها እሷ مبني على الفتح مبني على الفتح ፈትሐ ላይ መብኒ የሆነ ነው። في محل جزم في محل جزم أصلا لا الناهية ከመጣ እኛ ጀዝም የሚያደርጉ ፊዕል ላይ የሚገቡት ነገሮች አሉ፣ ጀዝም የሚያደርጉት አለ ብለናል። ላ الناهية ከነዛ ውስጥ አንዱ ነው። ለን ላ الناهية እነዚህ አራቱ የጠቀስናቸው ነገሮች ማለት ነው። يعني من المفروض እነዚህ ነገሮች ቀድሞ ከመጡ ምን ነበር የሚያደርጉት? ስኩን ነበር የሚያደርጉት። ግን ተሽረበነ የሚለው ስኩን አልሆነ መጨረሻ ላይ። ለምን? ኑን ተውኪድ ስለመጣ ሁኔታ ሁሌ አንድ ሁኔታ ይዞ የሚቀመጠው አይቀያየርምና። ኢዘን ተሽረበነ የሚለው ቦታ ላይ መሆን የነበረበት መሆን የነበረበት ምን ነበረ? መጅሩር ነበር መሆን አፈን መጅዙም ነበር ስኩን ነበር መሆን ያለበት። ግን እሱ መብንይን ስለሆነ አንዱን ሁኔታ ብቻ ይዞ ስለሚቀመጥ አልተቀያየረም። ኢዘን ምን አለ? وفي إعراب فعل تشربنا የሚለው ላይ في المثال الأخير በመጨረሻው ምሳሌ ላይ إنه እሱ مبني على الفتح እሱ ፈትሕ ላይ ነው አንድ ሁኔታ ብቻ ይዞ የሚቀመጠው። ለምን? في محل جزم وهو إنه مبني على الفتح فتحة ላይ مبني የሆነ ነው في محل جزم በጅዙም ላይ ለምን? لبنائه ودخول الله እሱ ላይ ቢና ስለሆነ አንድ፣ ሁለተኛ ደግሞ دخول الله الناهية ስለመጣበት በትክክለኛው ሲመጣበት መጅዙም ነበር መሆን ያለበት። ግን እሱ ቢና ስለሆነ አንዱ ሁኔታ ብቻ ይዞ ስለሚቀመጥ ምን ሆነ? በፈትሐ ላይ ጸንቶ ተገኘ። ኢዘን በአጠቃላይ ኢዕራቡል መሐል የሚባለው ያኛው ቃል አንድን ሁኔታ ብቻ ይዞ የሚቀመጥ ከሆነና የማይቀያየር ከሆነ ይሄ ምን ይባላል? መብንይ ሆኖ ግን ኢዕራብ ስናደርገው ምን እንላለን? مبني على كذا في محل كذا مبني على كذا في محل كذا። እሱ መብንይ ነው፣ ሁኔታው አይቀያየርም። ግን እዚህ ቦታ ላይ መጣው በእንደዚህ ቦታ ተክቶ እንዲህ ሆነ፣ በእንደዚህ ቦታ ተክቶ እንደዚህ ሆነ ብለን ነው የምናወራው ማለት ነው።